ጤና ይስጥልኝ ዶክተር በላቸው ተሰማ፣ በቅድሚያ ለጊዜው አመሰግናለሁ።
ሰላም አሉላ፣ እንደምንድነህ? እንኳን በሰላም ተገናኘን።
ሰዎች ጆሮአቸው ላይ የሚሰማቸው ጭው የሚል በጣም ኃይለኛ የሚረብሽ ድምፅ ይሰማኛል የሚሉትን ሁኔታ ነው የሚመለከተው። ይህ የህመም ሁኔታ በምንድን ነው የሚፈጠረው? ድምፁስ ከየት ነው የሚመጣው?
አሉላ፣ እሱ ጥሩ ጥያቄ ነው። በብዙ ሰዎች ላይ የሚከሰት ችግር ነው። ያው ድምፁ ጆሮአቸው ውስጥ ሰዎች ቢሰሙትም ችግሩ ያለው አንጎላችን ውስጥ ነው እና ይሄ በጆሮ ውስጥ ያለው ድምፅ ወይም tinnitus በእንግሊዝኛ የሚባለው በሁለት ሊከፈል ይችላል። አንደኛው እንደ ትርታ አይነት ያለው ድምፅ ሲሆን፣ ሌላኛው ደግሞ ወይ እንደ ፊሽካ ወይም አንዳንድ ጊዜ እንደ ንፋስ ሆኖ የሚጮህ፣ አንዳንዴ በአንድ በኩል ወይ በቀኝ ወይ በግራ፣ ሌላ ጊዜ ደግሞ በሁለቱም ቦታ ሊሆን የሚችል አይነት ነው።
መንስኤዎቹ ይታወቃሉ? እንግዲህ አንጎል ውስጥ ከሆነ መነሻው ድምፁ የሚሰማው፣ ምንም እንኳን ለሚሰማው ሰው በጆሮ ስለሆነ የሚሰማው ጆሮ ላይ ያለ ቢመስለውም፣ ምንድን ነው ያን ድምፅ አንጎል ውስጥ እንዲፈጠርና ያም ሰው ጆሮ ላይ የተሰማው እንዲረብሸው የሚያደርገው?
የጆሮ መጮህ በሽታ አንደኛ መንስኤው እና መኖር የሚያስፈልገው የመስማት ችግር መኖር አለበት መጀመሪያ ላይ ይሄ እንዲፈጠር። ማለትም ዋናው ችግሩ ጆሮ ውስጥ ቢሆንም ድምፁ የሚከሰተው አእምሮ ውስጥ ነው። ስለዚህ ብዙ ሰዎች በድምፅ ምክንያት በጣም ብዙ ኃይለኛ ድምፅ አካባቢ ያሉ ወይ የሙዚቃም ሊሆን ይችላል ወይ እንደዛ አይነት ነገሮች ጆሮ በሽታ የሚያመጡ፣ ማለት የማዳመጥ በሽታ ወይም ከእድሜ በኋላ የሚመጣ፣ አንዳንድ ሰዎች ደግሞ ጆሮአቸው በመደፈን በቆሻሻም ሊሆን ይችላል ወይም በልምድ ኩክኔ የሚባለው ጆሮ የሚደፍነው ear wax በእንግሊዝኛ የሚባለው፣ ሌሎች ደግሞ የመሀል ጆሮ ውስጥ ያሉ ኢንፌክሽኖች ጆሮ ውሃ በሚይዝበት ጊዜ፣ አንዳንድ ሰዎች መድኃኒቶች አሉ ጆሮን ህመም ሊያመጡ የሚችሉ ለልብ ወይም ለሌላ አይነት በሽታዎች የሚሰጡ መድኃኒቶች እና ዘርዘር ያለ ነው ችግሩ። ነገር ግን መንስኤው ዋናው የሰው የመስማት ችሎታቸው በሚቀንስ ጊዜ አእምሯችን ጆሮ መስማት አቃተው ብሎ ነው ያ ጩኸቱ የሚመጣው።
ግሩም። ቀጥታ ከመስማት አቅም ጋራ ከመስማት ችሎታ ጋራ የሚያያዝ ችግር ከሆነ ወይም ደግሞ ይሄ ህመም ከተከሰተ በኋላ ሰዎች የመስማት አቅማቸው የሚያንስ፣ የሚቀንስ ወይም የሚጠፋ ከሆነ ይሄ በሽታ ምንድን ነው በተፈጥሮ የሚያስከትለው? ከድምፅ መረበሽ ባሻገር በቀጥታ በዛ ሰው የጤና ሁኔታ ላይ ምንድን ነው የሚከተለው ነገር?
በብዙ ጊዜ ሰዎች የሚሉት ማታ ልተኛ ስል ሁሉ ነገር ጸጥታ ሲኖር ይሄ ጩኸት ያስቸግረኛል ብለው ነው የሚሉት እና በዛ ጊዜ እነዚህ white noise፣ background noise የሚባሉት አንዳንድ ሰዎች ሬዲዮ ያበራሉ በልምድ፣ ሌላ ሰዎች ትንሽ ቲቪ የሚያበራሉ፣ አንዳንድ ሰዎች ደግሞ fan ኡን የሚውለበለበው ለብርድ የሚሆን ነገር፣ እነዚህ ነገሮች በሚኖሩበት ጊዜ ይሄ tinnitus ወይም ጆሮ ውስጥ ያለው ጩኸትን ሊቀንስ ይችላል። ዋናው አድማጮቻችን እና ተመልካቾቻችን እንዲያውቁ የምፈልገው ሰው ይሄ ችግር ኖሮት ጭንቀት ከበዛበት ወይ ሌላ ህመም ካለበት ወይ ሌላ አይነት ሀሳብ ካለው ጩኸቱ በጣም ይጎላል። ምክንያቱም አንጎላችን ውስጥ ያለው ይሄንን ጩኸት የሚቀንሱት ነገሮች ለሌላ አይነት ስራ ስለታዘዙ ይሄ ጩኸት እሱን የሚከላከለው ወይ ዝም የሚያደርገው የአንጎል ውስጥ የሚሰራው አካል በደንብ አይሰራም። በዛ ምክንያት ጩኸቱ ይጮኻል። አድማጮቻችን ማስረዳት የምፈልገው ይሄ tinnitus ሰው በሚያስቸግርበት ጊዜ አንደኛ ያው ሐኪማቸውን ሄደው ቢያዩ ሌላ ሌላ አይነት ችግሮች እንዳይኖሩ፣ ሁለተኛ የጆሮአቸውን መስማት ማነስ ችግር እንዳለውና እንደሌለው በ audiogram ወይም መስማት መቻላቸውን check ማድረግ ያስፈልጋል። ሶስተኛ ግን ይሄ የሰውነታችንን ጤና መቃወስ ማሳያ መንገድ ሊሆን ይችላል ማለት ነው እና tinnitus በሚጨምርበት ጊዜ የአእምሮ የእንቅልፍ ሌላም የህመም በሽታዎች በሚጠኑበት ጊዜ፣ ሰው ወይ ጭንቀት በሚኖርበት ጊዜ tinnitus ሊጨምር ይችላል። ሌላ ጊዜ ያለው tinnitus ወደኋላ ተሸፍኖ ያለው ወደፊት ሊመጣ ይችላል።
ይጎላል፣ የዛን ጊዜ።
ይጎላል። ሌላ ሰዎች እንዲገባቸው አርጌ ለሰዎች የማስረዳበት መጋረጃ አለ። ይሄ አንጎላችን ብዙ ጊዜ ይሄ tinnitus የሚባለውን ነገር ከመጋረጃው ጀርባ አድርጎ ይዘዋል እና ድንገተኛ ችግሮች ሲመጡ፣ ጭንቀት ሲኖር፣ ሌላ በሽታ በሚኖርበት ጊዜ መጋረጃው ይከፈታል እና tinnitus ወደ ውጭ ይወጣል። እና በዛ ጊዜ ነው ሰዎች ባለፈው ሳምንት አልነበረኝም፣ ግን አሁን tinnitus ኡ ጆሮ ይጮሃል፣ በጣም ይጮሃል፣ ያስቸግረኛል ይላሉ። እና tinnitus ኡ ራሱ አስጨናቂ ሆኖ ቢገኝም ዋናው መንስኤ ያቺ መጋረጃ ስለተከፈተች ነው።
ግሩም። እንግዲህ መፍትሄ መፈለጉ ላይ ያሉትን ሁኔታዎች ጀመር ያደረጉትም አለ። እንዲህ የሚረብሽ፣ አላስተኛ፣ በአዘቦትም የሚያደርጋቸውን ነገሮች መስራት የማያስችለው ሁኔታ የሚፈጥር ጩኸት ነገር ጆሮ ውስጥ የሚሰማው ከሆነ ምን አይነት ሕክምና አማራጮች አሉት? በግሉስ ምን ሊያደርግ ይችላል? አንድ ሰው በግሉ በራሱ የሚያደርጋቸው መፍትሄዎች ካሉ።
ትርታ አይነት tinnitus አለ። ሁለተኛው ደግሞ ይሄ high pitched ወይም እንደ ፉጨት ወይም እንደ ንፋስ አይነት tinnitus ኦች አሉ እና በእያንዳንዱ እንያቸው። የትርታው አይነት tinnitus ካለ እሱ ብዙ ጊዜ በሰውነታችን ውስጥ ያሉትን ንቅናቄዎች፣ የደም ንቅናቄ ወይም የልብ ትርታ፣ እነሱ ነገሮች የማዳመጥ ችሎታችን እየጎላ ነው ማለት ነው። ስለዚህ ያቺ መጋረጃ የተከፈተችበት ምክንያት ወይ ጆሮአችን አካባቢ ያለው አጥንት ሳስቶ ሊሆን ይችላል፣ ወይም በደም ቧንቧዎችን ውስጥ ያለው የደም አካሄድ እዛ አካባቢ narrowing of the blood vessels, carotid arteries ሊኖር ይችላል። ማለት እነዚህ የደም ቧንቧዎቹ አንሰው ሊሆን ይችላል፣ ወይም murmur ሊኖረን ይችላል። ልባችን ላይ የደም ግፊው ልዩ አይነት ችግሮች ሊኖሩ ይችላሉ እና እሱ በሚኖርበት ጊዜ ሐኪማቸውን ማየት አለባቸው። አንድ ከዛ ደግሞ ሁለተኛውን tinnitus እንየው። ይሄ ጯሂ ድምፅ ጆሮአችን ውስጥ ያለው በተለይ በአንድ ጆሮ ብቻ ካለ እነሱ የአንገት በላይ ሐኪም አይተን hearing test ተደርጎ የጆሮ በሽታ እንደሌላቸው፣ ልዩ ልዩ አይነት ጆሮ በሽታዎች አሉ። እነሱ check ማደረግ አለበት። በተለይም ይሄ ጩኸት ከጆሮ መድፈን፣ የመስማት ችሎታ የመቀነስ ወይም የማዞር በሽታ ወይም vertigo የሚባለው ጋር አብሮ ከተያያዘ፣ እነዚህ አንድ ላይ ካሉ አንዳንድ በሽታዎች አሉ እሱን የሚያመጡ፣ እሱን መታየት አለበት ከአንገት በላይ specialist ጋር። ሌላ ደግሞ መድኃኒቶች ካሉ የእንደዚህ አይነት የሚያመጡ ከሆነ ያንን መድኃኒት ያዘዘውን ሐኪም ጋር መነጋገር ያስፈልጋል። እነዛ ሁሉ ነገሮች ተደርገው ግን ትንሽ ብቻ የመስማት ችሎታችን የቀነሰ ከሆነ፣ በተለይ በዚህ ሀገር፣ በውጭ ሀገር ላሉ አድማጮቻችን የ hearing aid ወይም የመስማት ረዳት በጆሮ ውስጥ የሚገቡ የሚያስችሉት ሊረዱ ይችላሉ። ምክንያቱም ማለት በዛ ጊዜ አንጎላችን በጣም ብዙ ስራ አይኖረውም። ስለዚህ እሱን ማድረግ ይችላል። እነዛ ነገሮች በሙሉ check ተደርገው ግን የመስማት ችሎታችን በጣም ትንሽ ብቻ ከሆነ የቀነሰው፣ ቅድም እንዳልኩ የጭንቀት ወይም ሌላ የሀሳብ ወይም የእንቅልፍ የመሳሰሉትን ችግር ሊሆን ይችላል። ይሄ ይሆናል።
ምናልባት የመጨረሻ ጥያቄ ዶክተር በላቸው፣ በዚህ ርዕስ ላይ አንድ ህመምተኛ ይሄን አይነት ችግር ይዞ እርሶ ጋር ሲመጣ ይሄ ድምፅ ይረብሸኛል፣ ጆሮ ላይ የሚሰማ ነገር አለ እና አንዳንዴ ስራዬንም ያስቸግረኛል የሚል ኃይለኛው ጩኸት ያለው ከሆነ፣ ዝግተኛው ከሆነ ደግሞ ቅድም እንዳስረዱን ድምፁ መኖሩን የሚያውቀውን ነገር ይዞ ሲመጣ ቀደም ብሎ አንዳንዶችን ጠቃቅሰዋል እና ምንድን ነው የሚያደርጉት? ያ ህመምተኛ እርሶ ጋር ሲመጣ ምን አይነት ነገሮችን ያያሉ? አሁን ለሚመጣ አንድ ሰው፣ ለታመመ ሰው የሚረዳውን ዝግጅትም እንዲያደርግ ጨምረው።
ያው በመጀመሪያ ላይ ሁሉም በሽተኞች እኔ ጋር በሚመጡበት ጊዜ መጀመሪያ በዝርዝር ያላቸውን በሽታ፣ ምን አይነት መድኃኒት እንደሚወስዱ፣ ይሄ መቼ እንደጀመረ፣ መቼ እንደሚያስቸግራቸው፣ ምን ያህል ጊዜ እንደሚቆይ፣ ይጠፋል፣ ትርታ ነው ያለው፣ ቀጥታ ነው ወይም እነሱን በሙሉ በዝርዝር እንነጋገራለን። ከዛ የአፍንጫ፣ የጆሮ፣ የጉሮሮ፣ የአንገት እዛ አካባቢ ያሉትን በሙሉ check ይደረግና እንዳልኩ የልብ ትርታ ወይም የ carotid artery bruits እንዳሉ እነሱን በስቴቶስኮፕ ይደመጣል። እነሱ በሙሉ ጤነኛማ ከሆኑ ከዛ በዛኑ ቀን ወይም በሌላ ጊዜ የ hearing test complete audiologic evaluation ያስፈልጋቸዋል። እነዚህ ከተደረጉ በኋላ ሁሉንም ነገር አይተን if there is asymmetry in the hearing ማለት የግራና የቀኝ የማዳመጥ ችሎታችን ልዩነት ካላቸው እነሱ ከዛ በላይ further testing ያስፈልጋቸዋል። አንዳንድ ሰዎች MRI ሊያስፈልጋቸው ይችላል። ምክንያቱም አንጎል ውስጥ ችግር ሊኖር ይችላል ይሄን tinnitus የሚያመጣው። እና ዋናው ማወቅ ያለብን ዛሬ በዚህ ፕሮግራም ምንድን ነው፣ የጆሮ ጩኸት ካለ በአንድ ጆሮ ብቻ ከሆነ፣ አብሮ የጆሮ የመድፈን ባህሪ ካለው እነዚህ መታየት አለባቸው። የ hearing test ያስፈልጋቸዋል። ከዛ በኋላ ደግሞ specialist ማየት አለባቸው። ዋናው ዛሬ አንድ ሰው ይሄንን ፕሮግራም አዳምጦ በአንድ ጆሮ ብቻ ያለ የጆሮ ጩኸት ከማዳመጥ ችሎታ መቀነስ ወይም አለመቀነስም ቢሆን በአንድ ጆሮ እስካለ ድረስ የአንገት በላይ specialist ማየት አለባቸው ባይ ነኝ።
ግሩም። ይሄም ፕሮግራም የሚከታተሉ አድማጮቻችን በራሳቸውም ይሁን በቤተሰቦቻቸው ገጥሟቸው የሚያውቅ ከሆነ ይሄ በሕክምናው ቋንቋ በእንግሊዝኛው tinnitus የተባለ ጆሮ ላይ የሚሰማ ድምፅ የሚከስታቸውን ችግሮች መንስኤውንና አማራጭ የሕክምና ወይም መፍትሄዎቹን ጭምር ነው ያስረዱን። ዶክተር በላቸው ተሰማ የአንገት በላይ ልዩ ሐኪም፣ ለዛሬው ለዚህ ቃለ ምልልስ ለጊዜው አመሰግናለሁ። እግዜር ይስጥልኝ።
አመሰግናለሁ አሉላ። በሰላም ክረምልኝ።